ሰላም friends፣ እንዴት ናችሁ? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። Welcome or welcome back to my channel። ድርሳነ ኃይሉ እባላለሁ። በድጋሚ በተመሳሳይ ቪዲዮ በዮሴፍ ዝንጀሮ ጉዳይ ተመልሰን ተገናኝተናል። ቪዲዮውን over voice ሰርቼላችኋለሁ። ሌላም over voice የሰራሁላችሁ ቪዲዮዎች አሉ። ምክንያቱም skin problem ነበረብኝ ብያችኋለሁ። So ይሄን ቪዲዮ ግን post የማደርግላችሁ next week ነው። ሌሎቹንም post አደርግላችኋለሁ። ይሄኛውን ግን post የማደርግላችሁ next week አርብ ወይም ቅዳሜ ነው። ምክንያቱም ትንሽ busy ነኝ፣ የልጆች እናት ነኝ፣ ትንሽ busy ነኝ እና ዛሬም ራሱ መሄድ ነበረብኝ፣ እነሱ ጋር መዋል ነበረብኝ። So እኔ ግን skin ኤን አሞኝ ስለነበረ almost ዝንጀሮውን መስዬ ነበረ። እዚህ መጥቼ ዝንጀሮ ላይ ሳላግጥ ዝንጀሮ መስዬ ነበር። በጸሎት በጸበል እንደገና treat እያደረግኩት ነው እና የዳንኩት። So የራሴን መንገድ ሁኔታዎች እና አጋጣሚዎች ተጠቅሜ ራሴ ላይ ያደረግኩትን የ skin treatment ኦች ለውጥ ሳይ share ላደርጋችሁ ነው ደስታዬን የመጣሁት። አጋጣሚዎቹን እና ሁኔታዎቹን እና የምጠቀማቸውን ነገሮች አሳይ እነግራችኋለሁ ማለት ነው። ለዛ ነው በፊቴ የመጣሁት እንጂ ቪዲዮውን over voice ሰርቼላችኋለሁ። ታዲያ ምን አጋጠመኝ? ትናንትና ለዛሬ ማለት ነው weather ስለሚበላሽ መንዳት ከሌለባችሁ፣ ብዙ ግዴታ ካልሆነ፣ የምትሄዱበት ቦታ ከሌለ አትንዱ፣ weather ኡ መጥፎ ነው ተብሎ ተነግሮ ነበር። ከዛ በፊት ግን ቀደም ብሎ ሮብ ዕለት ምናምን ነገር ባለቤቴ እንደዚህ እንደዚህ ይሆናል weekend ኡን ብሎ ነግሮኝ ነበር እና ያው ፕላን እንዳረግ ረድቶኝ ነበር ማለት ነው። So እኔ ያንን ስሰማ የምሄድበት ቦታ ያለኝ ምናልባት ዛሬ ማለት ነው ልጆቼ ኮንሰርት ነበረባቸው፣ እዛ መሄድ ነበረብኝ። ያው ግዴታ አይደለም፣ ስላየሁት ደግሜ ባላየውም it's okay። ወስጄ ግን crew ዋቸው ጋር መጣል ስለነበረብኝ እኔ ቀድሜ ፕላን አድርጌ ነበረ እና ፊቴን ውሃ ሳላስነካ treatment ኤን ለማድረግ ፕላን አድርጌ ነበር። ከተሻለኝ ኮንሰርታቸው ጋር ለመሄድ፣ ካልተሻለኝ ደግሞ ለመቅረት ማለት ነው። እና treatment ኤን ከሐሙስ ለታ ማታ ጀምሬ ነው ያደረግኩት። So ምን አጋጠመኝ? ከሐሙስ ማታ ጀምሬ አድርጌ አርብን አድሬበት of course ረፈድ አድርጌ ለመታጠብ ነበረ ፕላኔ እና ቅዳሜና እሁድ የትም አልሄድም። ከሄድኩም ማሚ ጋና ወይ church ነው። ልጆቼ ጋር ፕሮግራም ሁልጊዜ የለብኝም፣ አልፎ አልፎ ነው። እና ይሄንን ሁሉ አስተካክዬ ካልሄድኩም ካልተሻለኝም ደግሜ እቀባለሁ ብዬ ነበረ። እስካሁን ድረስ ግን አልተቀባውም። ያው ይሄን ቪዲዮ የምሰራላችሁ ተመልሼ ስለምቀባ ከመቀባቴ በፊት share ላድርጋችሁ ብዬ ነው። እና ወንድሞቼ ናቸው ቅዳሜና እሁድ treat የሚያደርጓት። እሱንም ፕላን አድርጌ አርብ ለታ የልጆቼ ጓደኞችና ጎረቤቶቼ ልጆቼን pick up and drop off እንዲያደርጉልኝ ጠይቄ፣ እኔ ደግሞ ቅዳሜ ጠዋት crew ዎቻቸው ጋር ወስጄ drop አድርጌያቸው ተመልሼ መጥቼ ለመቀባት ነበረ ፕላኔ እነሱ ጋር እስከሄድ ድረስ ማለት ነው። እና ግን ምን ተፈጠረ? አርብ ዕለታ ማታ ወንድሜ ይደውልልኝና እኛ መምጣት ስላልቻልን በ weather ኡ ምክንያት አንቺ ኮንሰርቱ ጋር እንዳትሄጂ፣ ማሚን take care የምታደርጊው አንቺ ነሽ፣ ከፈለግሽ ደግሞ አሁን ሂጂ ብሎኝ ከ10 ሰዓት በኋላ ነው የደወለልኝ። መሄድ አልችልም ማለት ነው። ገና ቤታቸው ደርሼ ምናምን ነው። በዛ ሰዓት ደግሞ snow ጀምሮ ነበር። So ፈራው። Last year accident አድርጌ ስለነበረ ደበረኝ መሄድ እና በቃ ሲነጋ ሄዳለሁ አልኩና ተውኩት ማለት ነው። ያው ልጆቼ ጋር ኮንሰርታቸውን አልሄድኩም በዛ ምክንያት መሄድ ስለማልችል ብዬ። ወይዘሩ በጣም ያስጠላ ነበረ፣ ይደብር ነበር። ገና drop ሳረጋቸውም ልጆቼን ወይዘሩ በጣም ይደብር ነበረ፣ ያንሸራትት ነበር። ለትንንሽ መኪናዎች በጣም ያስቸግራል። Four wheel drive ምናምን ካልሆነ መሄድ አትችሉም ነበር። መቼስ በቃ ለእናቴ ነው ያደረገው፣ በዛ ላይ ወንድሜን የጠየቀኝ አልኩና እምቢ አልለውም ብዬ፣ በዚህ አጋጣሚ ማሚዬ እወድሻለሁ፣ ውድድ ነው ማድረግሽ፣ ወንድሞቼ እወዳችኋለሁ። Yeah፣ ውድድ ነው ማድረጋችሁ። So እሺ ያልኩት ማለት ነው። እሺ ያልኩትና በቃ እቤት ገብቼ treatment ኤንም አላደረግኩም። ልጄን drop አድርጌ ስመጣ ያው ማታ find out ስላደረግኩኝ እቤት ገብቼ drop እንዳረግኳት መኪናውንም እስኪቀዘቅዝ ድረስ ምናምን አልጠበቅኩም። እዛው run እያደረግኩ ነው ፊቴን የታጠብኩት። ከዛ እና ፊቴን ስታጠብ ፊቴ ከዚህ ወደዚህ ተቀይሮልኛል እና በጣም ነው ደስ ያለኝ። የተጠቀምኩት ቆዳ treatment ያልኳችሁ፣ ውሃ ሳይነካው ያልኳችሁ calamine lotion ይባላል። ለሁላችሁም ይጠቅማል። ሴትም ወንድም አዛውንትም ህፃንም የትኛውም ሰው መጠቀም ይችለዋል። ለህፃናቶች ለክፉኝ ተብሎ ነው የሚሰጠው። የምታጠብበትን moisturizer ምናምን ማወቅ ከፈለጋችሁ በሚቀጥለው ቪዲዮ ሰራላችኋለሁ። ይህንን ቪዲዮ ግን የሰራሁላችሁ ያው ተመልሼ ስለምቀባ ሰሞኑን እዚህ ጋር እንደምታዩት ጥቁር አለብኝ። እሱን ስለማጠፋ ማጥፋት ስለምፈልግ እሱን ደግሞ ለማጥፋት ደግሞ እቀባለሁ ማለት ነው። እና ለዛ ነው ይሄን ቪዲዮ የሰራሁላችሁ እንጂ ቪዲዮዎቹን ከዚህ በኋላ post ማደርጋቸውን over voice ነው የምሰራላችሁ ወይም ደግሞ የሰራሁላችሁ። በተረፈ ግን ሎሽኑን የትኛውም store ታገኙታላችሁ። አጠቃቀሙም እዛው ጀርባው ላይ አለ። ግን እኔ ዛሬ የመጣሁት ስለ ዮሴፍ ዝንጀሮ እና ስለ ቴምር ሪል ስቴት ማለት ነው። በጣም ነው የገረመኝ። ትንሽ ቆይተው እነ ቴምር ሪል ስቴቶች ምናምን የሆነ ሰው ይመጣና ዮሴፍ አምባሳደር ሆነ ይሉናል ብዬ እየጠበቅኩ ነው። እንደኔ የነ ዮሴፍ ነገር ግራ የገባችሁ፣ የዘላለም ነገር ግራ የገባችሁ ምናምን ሰዎች ካላችሁ እባካችሁን politely, very politely አትስደቡኝ። ለዝንጀሮ እያገዛችሁ አትስደቡኝ። ከታች comment አድርጉኝ። በተረፈ ግን ዛሬ ይዤላችሁ የመጣሁት over voice ነው እንደነገርኳችሁ over voice ቪዲዮውን አስገባላችኋለሁ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር። የዮሴፍ ዝንጀሮ ማን ነው የምትሉ ሰዎች ልትኖሩ ትችላላችሁ። ዱካ ሾው ላይ ይቀርብ የነበረው ነው። በቅድሚያ ግን ይሄ ቪዲዮ for educational and entertainment purpose only ስለሆነ down below comment ሲያደርጉን በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። ታዲያ ዛሬ ይዤላችሁ ወደ ቀረብኩት ፕሮግራም ስገባ ዮሴፍ ማን ነው የምትሉ ሰዎች ልትኖሩ ትችላላችሁ። ከራሱ ከዱካ ሾው ላይ ያገኘሁትን ይዤላችሁ መጥቻለሁ። አብረን እንከታተል። አመሰግናለሁ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን አላችሁ? ግን ዮሴፍ ማን ነው የሚሉ ሰዎች አይጽፉም። ዮሴፍ ማን ነው የምትሉ ሰዎች ካላችሁ እነዚህም ቪዲዮዎች አይታችሁ እንመለስ። እንግዲህ ሁለት እድል አለ። ዮሴፍ አንድም እንደተባለው ከዝንጀሮ ተወልዷል፣ ካልሆነ ደግሞ ግልጽ ነው ከሌላ ሰው ዮሴፍ ተወልደዋል ማለት ነው።
እንግዲህ እኔ አባቱ ነው እሱም ልጄ ነው ብሎ ደም ሰጥቷል ሁለቱንም። እንግዲህ በሌላ ደግሞ ማረጋገጫ የምታመጣው ነገር ካለ ወይ ደግሞ ይህ ዝንጀሮ የተባለው ነገር የእሱን ደም ወስደ መርምር እንጂ እኔ ምንም በጭራሽ ማውቀው ነገር የለኝም። ምንድን ነው አድርጊ የምትሉኝ? እኔን አልገባኝም እኮ ጥያቄያቸው አልገባኝም። አሁንም ቢሆን
አዎ፣ አንድ ቀን ምግብ ይዘን ስንሄድ ነበር። እዛ ገረባ ምናምን እጁ ላይ አለ። በቃ ያስደነግጣል ስታዩ። እኔ ክውን ያልኩኝ ከአንገቱ በላይ በጣም ነው የሚያስፈራና እንድናየው አልፈለግም። ወዲያው ነው የተሰወረው። ከዛ ፊቱን ስናየው ነው በጣም የደነገጥኩት። እኔ እንዴት እንደደነገጥኩ እማዬ እማዬ ተይ አትደንግጪ፣ በጣም ነው የደነገጥኩት።
ምንድን ነው ፊቱ ላይ ያያችሁት ነገር?
በጣም ያስፈራል። ፊቱ እንደዚህ ስታዩ የዝንጀሮ ገጽታ ያለው ነው የሚመስለው።
ኧረ
ምንም የመደናገጥ ነገር በፊት ያላሰብኩትም ግን በጣም የደነገጥኩት እኔ እንደምንም አልፌ ያን ቀን አልፌው ነበር እና የሆነ መሀል መሀል ራሱ የሚያሳያቸው act ኦች የሆነ ከሰውኛ ወጣ ያሉ act ኦች አሉ እና የሆነ ትጠረጥራለህ።
እንዲህ ብሎ እንዲህ ይልልሃል እና ያስፈራሃል። እየፈራ ነው የምትቀርበው። እንዲህ ያይህና እንዲህ እና እንዲህ የሚለው አለ።
ከፊቱ ካየሁት ጋራ ከሚያደርገው act ጋር አንድ ላይ ሲገጣጠም በጣም ነው የደነገጥኩት። ሙሉን ሲያሳየኝ በጣም ነው ምልክ እና የሆነ ሰዓት ራሱ የሚያሳየችው act የሆነ ይጠጋል ወደ ዝንጀሮ ነገር ማለት ነው እና እንጃ በጣም ነው የደነገጥኩት እኔ ከምነግርህ በላይ። ማለት የምር ፍጡሩ እንደዚህ ያለ እንዴ? አንዳንዴ ከዝንጀሮ መምጣታችንን ሁላ ሳይንሱ እንደሚለው የሆነ አለ አይደለ እውነት ነው ወይ ብለህ እንድታምን የሚያደርግህ ያው እኛ ሃይማኖተኛ ስለሆነን ከዝንጀሮ መጣን የሚለውን ነገር ብዙም አንቀበልበትም እና የሆነ ያስደነግጣል፣ ያስፈራሃል ነገር እና በጣም ነው የደነገጥኩት።
የዛሬው ለየት የሚለው ምንድን ነው? ከዝንጀሮ የተወለደ ሰው አጋጠመን።
ታዲያ እኔም ይሄንን ስሰማ መጀመሪያ በጣም ነው የገረመኝ፣ በጣም ነው የደነቀኝ። ስለ ዝንጀሮ ስሰማ መጀመሪያ Directly contact ያደረግኩት ሰመረ ባሪያውን ነበረ፣ ዝንጀሮ ሰው ወለደ ስትሉ ማለት ነው። እና እዚህ ስለነበረ ደወልኩለት፣ አያነሳም። ከዛ በኋላ ኢትዮጵያ ተመልሶ ሲሄድ ደግሞ የመጀመሪያውን ቪዲዮ ሲሰራ comment ጣልኩለት። ልክ የሁለተኛ ነው ምናምን ቪዲዮውን እንደሰራውኝ ከመስራቴ በፊት ያህንን የሚመስል article አጠር አድርጌ comment ጣልኩለት። ስለ ዝንጀሮ ተቆጣቸው፣ አገር እያሰደቡ ነው፣ የሰው ሰዓት እየወሰዱ ነው እና ሃይማኖትም ያሰድባሉ ብዬ comment ጣልኩለት ማለት ነው። ታዲያ አልመለሰልኝም። እኔም comment ኡን ገብቼ አጠፋሁት። ይህ አልፎ ዛሬ ቁጭ ብዬ የእሱን ስለምከታተለው እሱ ያወጣውን ሳይ ቴምር ሪል ስቴትን ሲያስተዋውቅ አየሁኝ። በጣም ነው የገረመኝ እኔ። እና በጣም እኔ ቴምር ሪል ስቴትን ሲያስተዋውቅ ቶሎ ጭንቅላቴ ላይ የሚመጣብኝ ዮሴፍ ዝንጀሮ ነው የሚመጣብኝ። Because ዮሴፍ ዝንጀሮ እዛ ላይ ነው የሚኖረው ስለሚባል ማለት ነው። እኔ ቴምር ሪል ስቴት ሲባል ራሱ እፈራለሁ፣ አይደለም ዮሴፍ ሲባል እደነግጣለሁ። እኔ ከአየሁትና ከገረመኝ ደግሞ ቪዲዮ ያስደነገጠኝ shock ያደረገኝ ከዚህ ሁሉ ደግሞ ምንድን ነው ይሄ ቪዲዮ ነው። በጣም ነው የገረመኝ።
ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከረማችሁልኝ? እንደምን አላችሁ? ዛሬ ለየት ያለ የደስታ ፕሮግራም ነው ይዘን የመጣነው። አሁን የምንገኘው ከጀርባዬ እንደምታዩት ቴምር ሪል ስቴት አካባቢ ነው። እንግዲህ እዚህ ምንድን ነው ያላችሁ? ትላንትና ጫካ ውስጥ ሲኖር የነበረ ከማህበረሰብ ራሱን አግሎ ዛሬ እንደዚህ ለዚህ መብቃቱ በድጋሚ ሰላም ብለናል። እንግዲህ ዛሬ እጅግ ለየት ያለ የ surprise ፕሮግራም ይኖረናል። ይዘ ነው ዛሬ እንግዲህ የቤት ባለቤት የሚሆንበትን አማራጭ በአንድ መልካም ሰው አማካኝነት ዝንጀሮ ዮሴፍ ከቴምር ሪል ስቴት ቤት ገዛ።
በቃ ይኸው ነው፣ ይኸው ነው። ዮሴፍ ዝንጀሮ ቤት ገዛ አላችሁ መጣችሁ ነው ቴምር ሪል ስቴት ላይ። እኔ አሁን ስለ ዮሴፍ ዝንጀሮ እና ስለ አዘጋጁ አይደለም ልናገር የመጣሁት። እዚህ ጋር ላስቀምጥ የፈለግኩት ቴምር ሪል ስቴቶች ሰው ይፈራል፣ ይደነግጣል፣ ይሳቀቃል ምናምን አትሉም እንዴ? ሰው ይፈራል አትሉም? እናንተ አትፈሩም እንዴ? እንዴት ዝንጀሮ ቤት ገዛ ቴምር ሪል ስቴት ላይ ተብሎ እንደዚህ በአደባባይ ዝንጀሮ ነው ስትሉ፣ ከዛ በኋላ ሰይጣን ነው ስትሉ የነበረ ሰው እንዴት እንደዚህ ታደርጋላችሁ? አትፈሩም እንዴ? እናንተ ሰዎች አትደነግጡም እንዴ? ህጻናት የለም፣ አዋቂ የለም፣ ልብ ድካም ምናምን የሚያመው ሰው የለም እንዴ? ሰው እንዴት ከእንስሳ ጋር ይኖራል ተብሎ ታወጣላችሁ? ታሪኩን የምታውቁት ነው እንግዲህ። ዮሴፍ ዝንጀሮ ነበር፣ ከዛ በኋላ ሰይጣን ነው ምናምን፣ ውቃቢ ጠንቋይ ምናምን ሆነ የተባለ ሰው ነው። ሪል ስቴቶቹ ናችሁ የምትገርሙት። Safety፣ security፣ quality የሚባል ነገር ሳይኖር ነው እንዴ ለሰው የምታከራዩት? እኔ የገረመኝ በጣም ደግሞ የገረመኝ ደግሞ የተከራየበትን ቦታ ሳይ ነው ደግሞ የገረመኝ። የተከራየበትን ቦታ ደግሞ ቅርንጫፉን ደግሞ
እየሸጥን እንገኛለን። አሁን ዮሴፍ የቤት ባለቤት የሆነበት አንዱ site ነው። ይሄም የሚገኘው መሀል ከተማ ፒያሳ ላይ ነው። በጣም ዮሴፍ እድለኛ ነው። ሊሴ ትምህርት ቤት ጀርባ ነው የሚገኘው።
ሊሴ ትምህርት ቤት ጀርባ ነው አካባቢ፣ ትንሽ ራቅ ብያለሁ ከወጣው። የድሮ የሊሴ ተማሪ እኮ ቁንጫ፣ ትንኝ፣ ዝንብ ምናምን ይፈራል እኮ። እኔ አሁን በአራት እግሩ የሚሄድ እንስሳ እፈራለሁ። አብሬ ስላልኖርኩኝ ውሻ ብትሉ ድመት ብትሉ መፍራት ስላችሁ አሁን ድመት ምናምን it's okay፣ ግን ሌላ በአራት እግሩ የሚሄድ ነገር እፈራለሁ። ከአራት በላይ ደግሞ በቃ አልወድምም እፈራለሁም። በቃ በፍጹም አልጠጋም። ሸረሪት ምናምን ትንኝ ምናምን የድሮ ሊሴ ተማሪ ይፈራል፣ እሱን ይፈራ ነበር። የአሁን ሊሴ ተማሪ ምንም አይመስለውም ማለት አይፈራም እንዴ? ተማሪ ይፈራል ብላችሁ አታስቡም? ግጥም አድርጋችሁ ከሊሴ ትምህርት ቤት ጀርባ ነው አጠገብ ነው ብላችሁ ስታወሩ አትደነግጡ? ህፃናት ይፈራሉ፣ ይደነግጣሉ። አሁን እኔ ለምሳሌ ከማን ነው ከሰመረ ባሪያው ላይ አየውና ተከራየው ልበል፣ ቤቱን ስከራይ ማለት ነው። እና ተከራይቼ laundry room ውስጥ ማን ይሄ ማን ነው ዮሴፍ አግኝቶ attack ቢያረገኝ፣ እንደ አባቱ የሆነ ነገር ቢያረገኝ፣ ቢበላኝ፣ የሆነ ነገር ቢያረገኝ ማን ነው ተጠያቂ? ሰመረ ባሪያው ነው ተጠያቂ ወይስ ቴምር ሪል ስቴት ነው ተጠያቂ ወይስ ዮሴፍ ነው ተጠያቂ? እንዴት አድርጋችሁ ነው የምታስቡት? የሰው የሀብታም ልጅ ልታስጨርሱ ሊሴ ትምህርት ቤት ጀርባ ዮሴፍ ገባ ምናምን ትላላችሁ። ተረጋጉ እንጂ በጣም ነው የምትገርሙት። ተማሪ አይፈራም እንዴ? አትደነግጡም እንዴ? እናንተ ሰዎች አትፈሩም? ለልጆቻችሁ ምናምን አትፈሩም? Jesus፣ እኔ በጣም ነው የምትገርሙት። ብቻ አዳም አንዳንድ ጊዜ አዳም ዕፀ በለሱን ባይበላው ኖሮ ምን አይነት ኃጢአት እንደምንሰራ፣ እንስሳ ነበር እኮ የምንሆነው። አዳም እኮ ኃጢአቱን ባይበላ ኖሮ በቃ ምንም ዝንጀሮ አይቀረን፣ ድመት አይቀረን፣ ውሻ አይቀረን፣ ምንም ነገር የምር በስነ ስርዓት እናደርገው ነበር። በዛውም ደግሞ ማን አዩን አላዩን ምን አገባን? አዳም እኮ ስለበላው ነው። መብላቱን እኮ ማመስገን የደረስንበት ጊዜ አለ። እኔ እንኳን በላው ነው የምለው። አሁን ባይበላው ኖሮ በቃ አለቀልን። እንዲህ በልቶት እንኳን እንደዚህ ነው የምናስበው። እንዴት ነው የምታስቡት? ሪል ስቴቶቹ እንዴት እንደምታስቡት፣ ቴምር ሪል ስቴቶች እንዴት እንደምታስቡ አልገባኝም። ነው ወይስ ዮሴፍ ዝንጀሮ ማን እንደሆነ አታውቁትም? ከምን እንደመጣ አታውቁትም? ዝንጀሮ ባይሆን ሴጣን ነው፣ ሴጣን ባይሆን ዝንጀሮ ነው። ከሁለት አንዱ ነው ምርጫ የሰጡን። ሌላ ምርጫ የለንም። እንዴት ነው የምታስቡት? እና እነ ባሪያውን ብትሆኑ እኔ በጣም ነው የገረመኝ። እዮሃ ሚዲያ ላይም አየሁት። አንድ ላይ ነው እንዴ የሚሰሩት? Mood እየያዛችሁብን ነው እንዴ? Mood እየያዙብን ነው እንዴ ያልኩት እኔ። በጣም የምትገርሙ ሰዎች ናችሁ። ከሪል ስቴቱ ዩቲዩበሩ፣ ከዩቲዩበሩ የምታቀርቡትን ነገር አታውቁም። አንዳንድ ጊዜ እኔ ራሴ ዝም ብዬ መጥቼ ለስሜት ሳልጨነቅ ልናገር እንዴ ምናምን የምልበት ጊዜ አለ። I don't know። ሪል ስቴቶቹ ግን ምን ልታደርጉ አስባችሁ እንደሆነ አላውቅም። የሀብታም ልጅ ልታስጨርሱ ይሁን፣ የሀብታም ህጻናቶች ሊሴ ትምህርት ቤት ጀርባ አስገብታችሁ ልታስጨርሱ ይሁን፣ I have no idea። ራሱ ዮሴፍ ትንሽ የቀራችሁ አሁን ጭራሽ ስራ ታስጀምሩታላችሁ። ገና ሱቅ ምናምን፣ ትዳርም ልታስይዙት ትችላላችሁ። ልጅ ምናምንም ሊወልድ ይችላል። ብዙ ነገር ነው የምታስቡት። ይሄኔ ግን በሌላ ቪዲዮ ተመልሼ እመጣለሁ። ሌላ ደግሞ አየዋለሁ። አሁንም በተረፈ ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። አመሰግናለሁ። ሰላም ዋሉ። Subscribe እያደረጋችሁ ለምታበረታቱኝ thank you very much። Bye bye።